It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ ሊንኩን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
ትናንትና በእንግሊዝ ፕሪምየር ሊግ አራት ጨዋታዎች ተደርገዋል። እነዚህ የተደረጉት ጨዋታዎች የራሳቸው የሆነ የተለያየ መነጋገሪያ ነጥብ ያላቸው ናቸው። በተለይም ደግሞ ኒውካስትል ዩናይትድ እና ወልቭስ ያደረጉት ጨዋታ በኒውካስትል ዩናይትድ 3-0 አሸናፊነት የተጠናቀቀ ጨዋታ መሆኑ ብቻ ሳይሆን እንደገና የአሌክሳንደር ኢዛቅን ጉዳይ በተመለከተ መገናኛ ብዙኃኖች በጣም በሰፊው ትኩረት ሰጥተው መረጃዎችን ማቅረብ የጀመሩበት ምሽት እንደነበረ ማንሳት የሚኖርብን ይመስለኛል። በዚህ ጨዋታ ላይ ኒውካስትል ሶስት ጎሎችን ሲያስቆጥር ሁለቱን ጎሎች ያስቆጠረው አሌክሳንደር አይዛክ ነው። ከዛ በተጨማሪ ሶስተኛውም ጎል እንዲቆጠር ደግሞ assist አድርጓል። በጣም ጥሩ ብቃት እያሳየ ነው የሚገኘው። ለኒውካስትል አሁን በስምንት ተከታታይ ጨዋታዎች ላይ ጎል አስቆጥሯል እና ወደ ደረጃ ሰንጠረዡ ተፎካካሪነት እንደዚሁም ደግሞ ወደ አራተኛ ደረጃ ኒውካስትል ዩናይትድ እንዲመጣ ያደረገውን ውጤት ነው ትላንትና ማስመዝገብ የተቻለው። ከዚህ በፊት በነበሩት ፕሮግራሞቻችን ላይ ኒውካስትል ዩናይትድን በተመለከተ፣ ማለቴ በዚህኛው የውድድር ዓመት፣ ስለ ዋንጫ ፉክክር፣ ስለ top four ያነሳንበት አጋጣሚ ብዙ አልነበረም። ግን አሁን ሁኔታዎች እንደሚያሳዩት እንደሚያስገድዱትም ደግሞ ኒውካስትል ዩናይትድ አራተኛ ደረጃ ላይ ተቀምጧል። እስካሁን ባደረጋቸው 21 ጨዋታዎች 38 ነጥቦችን ነው የሰበሰበው። ከቸልሲ በ1 ነጥብ እንደዚሁም ደግሞ ከማንቸስተር ሲቲ ጋራ የ3 ነጥብ ልዩነት መፍጠር ችሏል። ስለዚህ ከዚህ በኋላ ምናልባትም በ top four ውስጥ ለመቆየት የሚያደርገው በጣም ከፍተኛ ጥረት የሚታይበት ይሆናል ተብሎ ይጠበቃል። ለማንኛውም ግን ትላንት ከተደረጉ ጨዋታዎች መካከል ኒውካስትል ዩናይትድ እንዲህ ባለ ደረጃ ራሱን አሳድጎ የተመለከትንበት ምሽት ስለነበረ የተለያዩ ሀሳቦች ሲነሱ መቆየታቸውን ማንሳት እንችላለን። ከዛ በተጨማሪ ክሪስታል ፓላስ ሌስተር ሲቲን 2-0 አሸንፏል። አስቶን ቪላ ደግሞ ኤቨርተንን 1-0 አሸንፏል። ሌላውና ትልቁ ጨዋታ ደግሞ የነበረው አርሰናልና ቶትናም ሆትስፐር የተገናኙበት ነው። ይህ ጨዋታ 2-1 በሆነ ውጤት ተጠናቋል። ግን ብዙ መነጋገሪያዎች የነበሩት ጨዋታ ነው። ከተቆጠሩት ጎሎችም እንደዚሁም ደግሞ ከጨዋታው እንቅስቃሴም አንጻር ሲታይ እኛም የተለያዩ ሀሳቦችን እያነሳን ከዚህ ቀጥሎ በስፋት ስለ ጨዋታው ውይይት ማድረጋችንን እንቀጥላለን። አድማጮቻችን የሰጡትን አስተያየት በየመሀሉ እናነሳለን። በዚህ ጨዋታ ላይ እንግዲህ አርሰናል 2-1 በሆነ ውጤት ሲያሸንፍ በመጀመሪያ ገና በ25ኛው ደቂቃ ሰን ሆንግሚን ጎል አስቆጥሮ እየተመራ ነበረ። ከዛ በኋላ ግን እንደገና በ40ኛው ደቂቃ በሶላንኬ ስም የተመዘገበ ጎል አርሰናል አስቆጥሮ 1 አቻ ሆኗል።
ግን አሁን አይቆጭም? በጋብርኤል ማጋሌሽ አለመመዝገቡ ይቆጭ ይመስለኛል።
በጣም ይቆጫል።
ማለት ኳሱን የተጠቀመበት መንገድ የት ጋር ነበረ? ማዕዘን ምቱ ሲመታ እንዴት ብሎ ራሱን ነፃ ለማድረግ ጥረት አደረገ። የኳሷን እንቅስቃሴ እየተቆጣጠረ ሄዶ ኳሷን ገጭቷት እርሱ ወደ ውጭ ወጣ እና ያንን ጉብዝና የሚያስታውስ እገሌ ላይ ያስቆጠረው ጎል አለመባሉ የሚያስቆጭ ይመስለኛል። እንደኔ እንደኔ።
አይ፣ እውነት ነው፣ በጣም የሚያስቆጭ ነው። ግን ብዙ ደግሞ ሀሳብም የተነሳበት አንደኛው ነገር በትክክል የማዕዘን ምት ነው ወይንስ አይደለም የሚለውም ደግሞ አብሮ የተነሳና ያው ኳሱን ትሮሰርድ ነክቶታል መጨረሻ ላይ።
መሰጠት አልነበረበትም።
ስለዛስ የማዕዘን ምት መሰጠት አልነበረበትም የሚል ሀሳብ ነበር። ግን ይሄኛው ሀሳብ የበለጠ የጎላው ይሄኛው እንቅስቃሴ ጎል ይዞ ስለመጣ ነው። ጎል ባይሆን ኖሮ በዚህ መንገድም ነገሩ ትኩረት ላይሰጠው ይችል ይሆናል ብዬ ነው ማስበው። ከዛ በተጨማሪ ግን እንደገና ትሮሰርድ ጎል አስቆጥሯል። ያም የመጀመሪያው 45 ከመጠናቀቁ በፊት ያስቆጠረው ጎል ነው። በዛው ውጤት ነው ጨዋታው የተጠናቀቀው። የጨዋታውን ማሸነፍ ተከትሎ ለአርሰናል በጣም ከፍተኛ ከፍተኛ ጥቅም ያለው ጨዋታ እንደሆነ መነጋገር እንችላለን። ቅድምም በመግቢያችን ላይ እንዳነሳነው ከሊቨርፑል ጋር ያለውን የነጥብ ልዩነት ያጠበበበት ነው። አርቴታም ከጨዋታው በኋላ እንደተናገረው የዋንጫ ተፎካካሪ ነን የሚል አስተያየቱን የሰጠበት ነው። እነዚህ ነጥቦች ስለነበሩ ብዙ ሀሳቦች አብረው መነሳት የሚችሉ ይመስለኛል። ለማንኛውም ግን ከትሮሰርድ ጎል ማስቆጠር ጋር በተያያዘ የተለያዩ መረጃዎችም አብረው እየወጡ እሱንም ስንመለከት ነበር። በተለይ በእንግሊዝ ፕሪምየር ሊግ ላይ ከትልልቆቹ ክለቦች ጋራ ሲጫወት የሚያስቆጥራቸው ጎሎች በርከት እያሉ መጥተዋል እና የትልልቅ ጨዋታ ጎል አስቆጣሪ አይነት ተጫዋች እየሆነ እንደሆነ ቁጥሮቹ ይገልጻሉ። እስካሁን 18 ጎሎቹን ከነዚህ Big Six ከሚባሉት ክለቦች ጋር ሲጫወት አስቆጥሯል። ከዚህ በፊት ይህንን ሪከርድ የያዘው በፕሪሚየር ሊጉ ኤዲን ሀዛርድ ነበረ 17 ጎሎችን በማስቆጠር። ትሮሰርድ ደግሞ ትላንትና 18ኛ ጎል ስላስቆጠረ ለራሱም ትልቅ ሪከርድ የሰበረበትና ክለቡም ደግሞ ጨዋታውን አሸንፎ እንዲወጣ ያደረገበትን ውጤት ያስመዘገበበት ነው። የደርቢም ስሜት ስለነበረው በጣም ተጫዋቾቹ ይህንን ጨዋታ ለማሸነፍ ፍላጎታቸው ከፍ ያለ ነበረ። አያው አርሰናል በሜዳው ጨዋታ አሸንፏል። ይህንን ለረጅም ጊዜ ሆኖታል። ቶትናም ወደ አርሰናል ሜዳ መጥቶ ጨዋታዎችን ማሸነፍ ከቻለ፣ እንደውም መረጃዎች የሚያሳዩት ምንድን ነው፣ በ14 የሊግ ጨዋታዎች ላይ ማሸነፍ አልቻለም። ዘጠኙን አርሰናል አሸንፏል፣ በሜዳው ማለት ነው፣ በአርሰናል ሜዳ። አምስቱን ደግሞ አቻ መውጣት ችሏል እና ረጅም ጊዜ ሆኗል። ያንንም ውጤት ለማምጣት በቶተናም በኩል ፍላጎት ነበር፣ ግን ለቶትናም ጥሩ ውጤት አልነበረም። ምክንያቱም አንደኛ በደረጃ ሰንጠረዡ ላይ 13ኛ ደረጃ የሆነበት ነው። ሁለተኛ ደግሞ ካለው ወቅታዊ አቋምና ከአሰልጣኙ መቆየት አለመቆየት ጋራም ተያይዞ ነገሮች ሲታዩ የበለጠ ጥሩ ደረጃ ላይ እንዳልሆነ ክለቡ ያሳያል። ስለዚህ በሁለቱም ክለቦች በኩል መነጋገሪያ ከነበሩት ነጥቦች መካከል ትንንሽ ሀሳቦችን ለማንሳት ሞክረናል። ግን አሁን በስፋት እየዘረዘርናቸው መሄድ እንችላለን።
መልካም። የትላንትናው ጨዋታ ለአርሰናል ካለው ፋይዳ አንጻር የተነሳውን ሀሳብ አጠናክረን እንሂድ። መጀመሪያ ምንም ጥያቄ የለውም፣ ፊት ለፊት የሚታይ ነው። በ6 ነጥብ ከመመራት በ4 ነጥብ መመራት ይሻላል። በ4 ነጥብ ነው አሁን የምመራው ስትይ የሚሰጥሽ የደርሳለሁ ስሜት ቀላል አይደለም። እንዲህ ያለ የደርሳለሁ ስሜት ደግሞ የማበርታት አቅም አለው፣ የማበርታት ፋይዳ አለው። ተስፋ ለመቁረጥ ከመቅረብ ጋራ ተያይዞ ሲሰማቸው ከነበረው ስሜት ይልቅ ማለት ነው። ስለዚህ አርሰናል ትናንትና ማሸነፉ የእንግሊዝ ፕሪሚየር ሊግን በሻምፒዮንነት ለማጠናቀቅ በሚደረገው ፉክክር ውስጥ ትልቅ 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 መልእክት ነው ያለው። አሁን ከፈለግሽ እያንዳንዱን የውጭ ሀገር ጋዜጣ፣ የእንግሊዝ እና ሌሎቹንም እንደዚሁ ሚዲያዎች ርዕሳቸውን ብትወስጂ የትላንትናውን የአርሰናል ማሸነፍ ተከትሎ በእንግሊዝ ፕሪሚየር ሊግ ዋንጫ ለማንሳት የሚደረገው ፉክክር ይበልጥ ጠነከረ ነው ርዕሳቸው። ይበልጥ ጠበቅ አለ፣ more tightened ሆነ ነው። ገብቶሻል? በቃ ለሊቨርፑል ቀላል እየሆነለት ነበር የሚለውን አይነት ስሜት ትተው የነጥብ ልዩነቱ ጠበበ። የነጥብ ልዩነቱ የጠበበው ሊቨርፑል አቻ ስለወጣ፣ የነጥብ ልዩነቱ የጠበበው አርሰናል ትላንትና ስላሸነፈ ነው። በዚህ ውስጥ አርሰናል ትላንት በማሸነፉ ውለታ የዋለው ለሌላ በዋንጫ ፉክክር ውስጥ ላሉ ክለቦች አይደለም፣ ለራሱ የሚመች ነገር ነው ያደረገው። አንዳንድ ጊዜ በዋንጫ ፉክክር ውስጥ ያለን ቡድን ነጥብ ስታስጢ ለሌላው ነው favor የምታረጊው። ለምሳሌ ማንቸስተር ዩናይትድ ከሊቨርፑል ጋር አቻ ወጥቷል 2-2 አንፊልድ ላይ። ያንን ጨዋታ ማንቸስተር ዩናይትድ አቻ ሲወጣ ለማንቸስተር ዩናይትድ ወደ ወገብ እንኳን ለመምጣት ይረዳ ነው እንጂ የምትይው ለሌላ ነገር አይደለም የምታስቢው።
ያ ማለት top 10 ውስጥ እንኳን ለመምጣት በሚያደርገው ጥረት ውስጥ ይረዳዋል እንጂ በዋንጫ ፉክክር ውስጥ የለበትም ማንቸስተር ዩናይትድ። ነገር ግን ለአርሰናል፣ ለኖቲንግሃም ፎረስት እና ለሌሎቹ እነ ኒውካስል ዩናይትድ ላሉ ቡድኖች ግን የሊቨርፑል 2 ነጥብ መጣል የሚፈጥርላቸው ተጨማሪ እድል አለ። አርሰናል ግን ትላንትና ሲያሸንፍ 2-1 በሆነ ውጤትና ሙሉ 3 ነጥቡን ሲወስድ በዋንጫ ፉክክር ውስጥ አንደኛ ሶስተኛ የነበረውን ቦታውን ወደ ሁለተኝነት ከፍ አደረገ። ሁለተኛ 6 ነጥብ ይበለጥ የነበረውን ወደ አራት አሳነሰ። ስለዚህ የአርሰናል የትላንትናው ድል ትልቅ ፋይዳ አለው ሲባል ለራሱ የሚበጅ ነገር ነው ያደረገው። ለአርሰናል ለራሱ ጉልበት የሚፈጥር ነው። አሁን ይህንን የተፈጠረለትን ጉልበት በቀጣይ በሚያደርጋቸው ጨዋታዎች ላይ እንዴት ይዞት ይዘልቃል ካልሆነ ጥያቄው፣ የትላንትናውን ጨዋታ በድል አድራጊነት ማጠናቀቃቸው ያለውን ፋይዳ ማንም deny ሊያደርገው አይችልም። ለራስ የተሰራ ጥሩ ስራ ነው። የእንግሊዝ ፕሪሚየር ሊግን ዋንጫ ለማንሳት ከትላንት ይልቅ ዛሬ አርሰናል የበለጠ እድል አለው። ሊቨርፑል ላይ ለመድረስ ከትላንትና ይልቅ ወይ ካለፈው ሳምንት ይልቅ ዛሬ የተሻለ እድል አለው። ይሄ በጣም መልካም ነገር ነው። ይሄ በጣም positive ነገር ነው። ይሄንን መልካም የሆነውን ነገር ወይም positive ነው የምንለውን ነገር የፈጠረው የትላንትናው ጨዋታና የተመዘገበው ውጤት ነው። This is a bold fact። የጨዋታው የውጤቱ significance ምንድን ነው ስንል ማለት ነው። ሁለተኛው የአርሰናል የዘንድሮ የውድድር ዓመት ያለ ዋንጫ መጠናቀቅ የለበትም ብለው የሚያስቡ ሰዎች አሉ። የሆነን ዋንጫ ማሸነፍ አለበት፣ ካልሆነ ከፖቼቲኖ ቶተናም ምን ይለየዋል የአርቴታን አርሰናል ስንልም ነበር። እኛም ባለፉት ተከታታይ ጨዋታዎች አርሰናል እንዴት ያለ ውጤት ገጠመው ስንል በካራባው ካፕ ተሸነፈ በኒውካስል ዩናይትድ፣ በኤፍኤ ካፕ በማንቸስተር ዩናይትድ ተሸነፈ። ከኤፍኤ ካፑ ወጣ። በካራባው ካፕ የመጀመሪያውን ሽንፈት reverse ለማድረግ ሁለተኛ ጨዋታን ይጠብቃል። ከባድ ቢሆንም ይጠብቃል። ስለዚህ የሆነን ዋንጫ ማሸነፍ አለበት ብለው ለሚያምኑ ብለውም ለሚመኙ የአርሰናል ሰዎች እነዚህ በማንቸስተር ዩናይትድ እና በኒውካስል ዩናይትድ የደረሱት ተከታታይ ሽንፈቶች ሁለት ዋንጫዎችን የማግኘትን እድል የገደሉ ነበሩ። የኤፍኤ ካፑ ሙሉ በሙሉ ሞቷል። የካራባኦ ካፑም ቢሆን slim ነው chance ኡ የአርሰናል፣ የመጀመሪያው ሽንፈት ከበድ ያለ ስለሆነ። ስለዚህ በዋንጫ ማንሳት ጉጉት ውስጥ ላሉ የአርሰናል ደጋፊዎች የካራባኦ ካፑ የመበላሸት ምልክት ቢሰጥም፣ የኤፍኤ ካፑ ሙሉ በሙሉ ያለቀለትና ያበቃ ጉዳይ ቢሆንም፣ በፕሪሚየር ሊጉ ተስፋ መፈጠሩ የትናንትናው ጨዋታ በድል አድራጊነት የማለቁ ውጤት ነው። Okay፣ ይህንን መሞከር የምንችልበት እድል አለ። Okay፣ ይህንን ማሳካት የምንችልበት እድል አለ። ወደ አራት አምጥተነዋል የነጥብ ልዩነቱን ብሎ መልካም ነገርን ለማሰብ፣ የሚያበረታ ነገርን ለማሰብ እድል የሚሰጣቸው ነው። ከዛ ጎን ለጎን ግን ይህ እዚህ አርሰናል ላይ መተማመን በጣም ይከብዳል ብሎ ሀሳብ ለሚሰጥ ገለልተኛም ይሁን የአርሰናል ደጋፊ ለሆነ ሰው እንደገና ትንሽ ተስፋን የሚፈጥር ነገር ይሆናል ይሄ። ምክንያቱም 49 የግብ ሙከራ አድርጎ አንድ የማያገባ የምንለው የነበረው አርሰናል ትላንትና ሁለት ጎሎችን አስቆጥሮ በተጫዋቾቹም ላይ ጨዋታውን ለማሸነፍ የታየው ስሜት፣ የታየው ፍላጎት ጠንካራ ሆኖ አርሰናል ወደ አሸናፊነት ስለመጣ ያንን በተከታታይ ሲያጋጥሙ የነበሩትን ክፍተቶች፣ ሲያጋጥሙ የነበሩትን ጉድለቶች በመጠኑም ቢሆን በበጎ እንዲታሰቡ ያደርጋል። አንዳንድ ጊዜ የብዙዎቻችን ስህተት የሚሆነው ምንድን ነው መሰለሽ? በድል ውስጥ ያለውን ክፍተት አናየውም። ድሉ የበለጠ ስለሚገዛን፣ ስለ ድል የበለጠ ስለምናስብና ስለ ድሉ የበለጠ ስለምናወራ ነው እንጂ ድል ውስጥም ተመሳሳይ የሆኑ ክፍተቶችን አንስቶ መነጋገር ይገባል። በኋላ ልናደርገው እንችላለን። ሌላው ግን መነሳት ያለበት ነገር ምንድን ነው ያልሽኝ እንደሆነ የአርሰናል ድል ውስጥ የአርሰናል ደጋፊዎች የትናንትና ባህሪ ጉልህ አስተዋጽኦ አለው። በማንቸስተር ዩናይትድ እና በአርሰናል የኤፍኤ ካፕ ጨዋታ ላይ ገና አርሰናል መሸነፉን ሳያውቁ በር በሩን እያዩ የነበሩ የአርሰናል ደጋፊዎች ነበሩ ብለው ስቴዲየም ውስጥ የነበሩ ጸሐፍት ጽፈው ነበር። ጆሹዋ ዚርክዚ የመጨረሻውን መለያ ምት ከመምታቱ በፊት ካይ ሃቨርትስ መለያ ምቱን እንደሳተ exit ኡ ጋር የነበሩ የአርሰናል ደጋፊዎች ነበሩ። አንዳንዶቹ ጥለው ወጥተዋል። Sense አርገውታል ነው የሚሉት። ገብቷቸዋል፣ feel አርገውታል። ይሄ ቡድን ከዚህ ጨዋታ ድል እንደማያገኝ ገብቷቸዋል። ተስፋ የሚያስቆርጥ ነገር አይተውበታል። ስለባከኑት እድሎች ብዙ አስበው ነው ጥለዋቸው የሄዱት ጨዋታው ከማለቁ በፊት። መለያ ምትን ጥሎ መሄድ ከባድ ነው አይደል? ብዙ ጊዜ እንደሚባለው መለያ ምት is lottery ይላሉ። 50-50 chance ነው ያለው ምናምን ተብሎ የሚቀመጥ ነገር አለ። ግን በዛ ውስጥም ቢሆን ቡድናቸውን ትተው ሄደዋል። ስለዚህ የአርሰናል ደጋፊዎች ከተስፋ መቁረጥ ጋር ተያይዞ ስማቸው ሲነሳ ነበር። ትናንትና ግን እንደዛ አልነበሩም። ትናንት ጨዋታው ከመጀመሩ በፊት በኤምሬትስ ስቴዲየም የነበረው ድባብ የአርሰናል ተጫዋች ለነበረ ሰውም ሆኖ ሜዳ ውስጥ ለገባ ሰው የተለየ ስሜትን የሚፈጥር፣ የተለየ ስሜት ውስጥ የሚከት ነበረ። ጨዋታው እንደተጀመረ በአርሰናል ደጋፊዎች በኩል ለተጫዋቾቹ ይሰጥ የነበረ ድጋፍ ብቻ ቢሆን ኖሮ ኤሚሬትስ ስቴዲየም ላይ ለነበሩት የአርሰናል ደጋፊዎች የተለየ ዋጋ ትላንት ባልሰጠን ነበር። ሶን ጎሉን ካስቆጠረ በኋላም ግን የአይዟችሁ ስሜት ይተላለፍ ነበር። የማበርታት፣ ተጫዋቾቹን ወደ ድል የመግፋት፣ ወደ ድል የማቅረብ ነገሮች ይደረጉ ነበረ በአርሰናል ደጋፊዎች። የአርሰናል ደጋፊዎች ትላንትና ዝም አላሉም። ለቡድናቸው የሚያስፈልገውን ድጋፍ ሰጥተዋል እና አንዳንዶችም ከኤሚሬትስ ስቴዲየም እንዲህ ያለ ድባብ ከታየ ቆይቷል ይላሉ። ምናልባት የአርሰናል ተጫዋቾች ትላንትና ድል በማድረጋቸው ጀርባ የተጫዋቾቹ አስተያየት ላይ ደጋፊዎችን ማመስገን ወይ የአሰልጣኙ አስተያየት ላይ ደጋፊዎችን ማመስገን ብትሰሙ እንዳትገረሙ ስለሚገባቸው ነው።
ለዛ ነው አርቴታም ይመስለኛል ይሄ የድጋፉን ሁኔታና ድሉን ለደጋፊዎች ሰጥቻለሁ እንደ መታሰቢያ የሚል አስተያየት የሰጠው የሚመስለኝ እኔ። ምክንያቱም ቅድም ባነሳው ምሳሌ ላይ ከማንቸስተር ዩናይትድ ጋር በነበረው ጨዋታ በመለያ ምት ጊዜ ብቻ አይደለም እኔ እንደውም ያስተዋልኩት፣ በጨዋታው ላይ የአርሰናል ደጋፊዎች ድጋፍ በጣም የሳሳ ነበር። ጸጥ ብሎ ነበር ጨዋታው የሚመለከቱት። ድጋፍም ያን ያክል አይሰጡም። እንደዚሁም ደግሞ ተጫዋቾቻቸውንም አያበረታቱ እና የአርሰናል ደጋፊዎች በዚህኛው የውድድር ዓመት በቡድናቸው ላይ ያላቸው እምነት ሳስቷል ሲባል አንድም መገለጫዎቹ በስቴዲየም ውስጥ የሚታዩት ባህሪዎች ናቸው። ባለፈው የውድድር ዓመት እኮ በጣም የተለየ ድባብ ነበር። አርሰናል በሚጫወትበት ጊዜ ዝማሬዎቹ በጣም የተለዩ ነበሩ። እንደገና በቃ የአርሰናል ደጋፊዎች ጥሩ የስቴዲየም ድባብ መፍጠር ጀምረዋል፣ ተመልሰዋል ተብሎ የሚነገርበት ወቅት እንደነበር እኔ ያስታውሳለሁ። ግን በዚህኛው የውድድር ዓመት የመጀመሪያዎቹ ጊዜያት ላይ ይሻላል እንጂ ያን ያክል ደማቅ ድጋፍ ያየንበት የስቴዲየም ድባብ ብዙ አልነበረም። ትላንትና ግን ይረዳልም ደግሞ አንደኛ የደርቢም ጨዋታ ነው፣ ከቶተንሃም ጋራ ሲሆን ምን አይነት የፉክክር ስሜት እንደሚኖር ሁላችንም እናውቃለን። ሁለትም ደግሞ ወደ ፕሪሚየር ሊጉ የዋንጫ ፉክክር የሚመለስበት ጨዋታ ነው። እንደውም ከደርቢውም በላይ ብዙ የአርሰናል ደጋፊዎችን የበለጠ የሚያስደስታቸውና የሚያነቃቃቸው ብዬ የማስበው ወደ ፕሪሚየር ሊጉ የዋንጫ ፉክክር መመለስ ነው። አሁን ትላንትና ተሸንፎ ቢሆን ኖሮ ከዚህ በኋላ እንደገና ሌላ ብዙ እድሎችን መጠበቅ ሊኖርባቸው ነው። ብዙ ጨዋታ ይቀራል ብለን ስለሆነ እየተናገርን የምንገኘው ብዙ እድል መጠበቅ ሊኖርባቸው ነው። ግን አሁን የተገኘውን እድል መጠቀም መቻላቸው ደግሞ የበለጠ ለአርሰናል ደጋፊዎች ጥሩ ድባብ በስቴዲየም ውስጥ እንዲያሳዩ አድርጓቸዋል ብዬ ነው እኔም የማስበው እና ለዛ ነው ይመስለኛል አርቴታም በስቴዲየም ውስጥ የነበረውን ድባብ ከተመለከተ በኋላ ቀላል ጨዋታ አይደለም ያደረግነው ብሏል። ምክንያቱም 120 ደቂቃ ተጫውተን የመጣ ነው ከማንቸስተር ዩናይትድ ጋር በነበረው ጨዋታ ላይ። ከዛ ደግሞ እንደገና የተጫዋቾችም ጉዳትም አለ። 3 ቀን ነው የእረፍት ጊዜ የነበረው። ከነዚህ ሁሉ ነገሮች ጋራ እንደገና የደርቢ ጨዋታ ሲደረግ ቀላል ይሆናል ነገሩ ብሎ ማሰብ አይቻልም። የፕሪሚየር ሊጉ ተፎካካሪነት እንዳለ ሆኖ እና ጥሩ ሁኔታ ውስጥ ነው እየቆየ ነው።
በነገራችን ላይ ተገላቢጦሽ ነበረ። በኤምሬትስ ስቴዲየም የሚገኙ የአርሰናል ደጋፊዎች በሁለት ነገር ነው የሚታሙ የነበረው ወይም የሚወቀሱ የነበረው ወይም አስተያየት የሚሰጥባቸው። አንደኛው ያው toxic የሆነ environment ለመፍጠር ቅርብ ናቸው ይባላል። ምንም እንትን ሁለተኛው የሚነሱበት ነገር ይሄ ትዕግስታቸው በጣም ትንሽ ናት። ይሄንን ምን አመጣው ስትይኝ በተደጋጋሚ በቡድናቸው ላይ ያዩት ነገር አምጥቶት ሊሆን ይችላል። ያ ነገር ትላንትና አልነበረም። ቅድም ለመጥቀስ እንደሞከርኩት ጎል ከገባባቸውም በኋላ ደጋፊዎቹ ከአርሰናል ተጫዋቾች ጋር አብረው ነበሩ። ይሄ በጣም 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 በትልቁ እንደረዳ አብሮ መነሳትና መነገር ያለበት ይመስለኛል። ቶተንሃምን ማሸነፍ አይደለም፣ እኔ አሁን ያልሽውን ሙሉ በሙሉ የምስማማበት። ቶተንሃምን ማሸነፍ ደስ ይላል። የደርቢን ጨዋታ በድል አድራጊነት መወጣት በጣም ያስደስታል። ነገር ግን ከዛ የበለጠ ፋይዳ ካለው ድሉ ወደዛ ትሳቢያለሽ፣ ወደዛ ታዘነብያለሽ። ምንም ጥያቄ የለውም። Naturally ካሰብሽው ለምን ያልሽኝ እንደሆነ ቶተንሃም በዘንድሮ የውድድር ዓመት አሰልጣኙ አልተባረረም እንዲ አሁን የሚባልለት ሆኗል እኮ። እውነቴን ነው። አልተባረሩም እንዲ ሰውዬው አሁንም የሚባልላቸው ሆነዋል። በዘንድሮ የውድድር ዓመት እኮ ገና የውድድር ዓመቱ እየተጋመሰ እያለ 11 ጨዋታ የተሸነፈ ነው ቶተንሃም። ቅድም እንዳልሽው እኮ ወደ 14 በሚደርሱ ጨዋታዎች እኮ አርሰናል በሜዳው በኤምሬትስ በቶተንሃም አልተሸነፈም ነው ያልሽን እኮ። ዘጠኙን አሸንፏል፣ በአምስቱ አቻ ወጥተዋል ነው ያልሽን። ስለዚህ እንዲህ ያለው በቶተንሃም ላይ የተለመደው ድል የበለጠ ፈንጠዝያን ፈጥሯል ልትይኝ አትችይም። New normal የምትይው ነገር አይደለም ማለት ነው። የተለመደ ነገር ነው። One of the usual things በቃ ለአርሰናል ደጋፊ ቶተንሃም ላይ የበላይነት መውሰድ፣ ቶተንሃምን ማሸነፍ፣ ከቶተንሃም ጋር በሚደረግ ጨዋታ የተሻለ ውጤት ማምጣት። ይህንን ስል ምንም የደስታ ስሜት አይፈጥርም እያልኩ አይደለም። ነገር ግን ወደ ሊቨርፑል የሚያቀርብ ድል መሆኑ ግን የበለጠ ያስደስታቸዋል። የነበራቸውን ዋንጫ የማንሳት ጉጉት የሚጨምር፣ ተስፋ የሚያሳድግ ድል መሆኑ ግን ለአርሰናል በጣም የተለየ ትርጉም ያለው ይመስለኛል። ጨዋታው ልክ እንዳለቀ አርቴታን አይታችሁት እንደሆነ ወደ ረዳት አሰልጣኞቹ ሄዶ ደስታውን የገለጸበት መንገድ፣ እነሱ ላይ የተጠመጠመበት መንገድ ምናምን yes ቶተንሃም ሆትስፐርስን አሸነፍን እያለ አይደለም ለእኔ የገባኝ። ለእኔ የገባኝ yes ወደ ሊቨርፑል ተጠግተናል፣ ወደ ሊቨርፑል ቀርበናል ማለቱ ነው ለእኔ የገባኝ። ልክ ነው፣ አርሰናል ወደ ሊቨርፑል ቀርቧል። ይሄም ለአርሰናል ደጋፊዎችም ሆነ ለአርሰናል አሰልጣኝና ተጫዋቾች በጎ ነገር ቢፈጥር የሚገርም አይደለም። ይዘልቃል ወይ ነው ትልቁ ጥያቄ። አሁን ከቪላ ጋር ጨዋታ አላቸው። ከዛም በኋላ በሚኖሩ ተከታታይ ጨዋታዎች ላይ ይህንን ይዞ መዝለቅ፣ ይህንን ይዞ መክረም ይችላሉ ወይ ነው። አርሰናል ላይ አሁን መተማመን እንችላለን ወይ? ለምሳሌ የትናንትናው አይነት ድል ካለፈው የውድድር ዓመት አርሰናል የመጣ ቢሆን ወይም ያለፈው የውድድር ዓመት ጠንካራ የምንለው አርሰናል ቢሆን ወደ መሪው ሊቨርፑል ወደ 4 ነጥብ ልዩነት ብቻ የቀረው ምናምን ብትይ ትተማመኝ ይሆናል። ያለፈውን ዓመት አርሰናል ላይ የነበረንን መተማመን በዘንድሮ የውድድር ዓመት ለመድገም አንቸገርም ወይ? እኔም እንቸገር ይመስለኛል።
አስቸጋሪ እያየን የመጣነው ነገር ያንን እምነት እንድንገነባ ያደረገን አይደለም።
የሚቸገር ነው። አዎ፣ አንድ ነገር ልንገርሽ፣ በነጥብ ደረጃ ከሄድሽ ባለፈው የውድድር ዓመት አርሰናል ከ20 ጨዋታዎች ስንት ነጥብ ነበር የሰበሰበው? 40 ነጥብ ነው የሰበሰበው። ዘንድሮስ ከ20 ጨዋታ ስንት ነጥብ ነው የሰበሰበው? 40 ነው። ምንም እኮ ልዩነት የለውም ነጥብ wise፣ ከነጥብ አንጻር ስታዩ ምንም ልዩነት የለውም። ሂዱና እዩት። 2023/24 የውድድር ዓመት Premier League table after 20 games ምናምን ብትሉት ይሰጣችኋል። 40 ነጥብ ነው አርሰናል የነበረው። ዘንድሮም ስትይ 40 ነው። ከትላንትናው 3 ነጥብ በፊት 40 ነጥብ ነው የነበረው። ነገር ግን የ40 ነጥብ የተሰበሰበበት መንገድ ነው ስለ አርሰናል የሚሰማንን ነገር ያዘባረቀው። 40 ነጥብ መሰብሰብ አምናም 40 ነጥብ መሰብሰብ ዘንድሮም ከ20 ጨዋታ በኋላ እኩል ሆኖ ሳለ ያለፈው የውድድር ዓመት ላይ እነዛ 40 ነጥቦች ሲሰበሰቡ አርሰናል ላይ የሚታየው courage ወይም ብርታት፣ አርሰናል ላይ የሚታዩት በጣም የበዙ በጎ ነገሮች ስለ አርሰናል የሚሰማሽን ነገር define ያደርገዋል። የዘንድሮ የውድድር ዓመት 40 ነጥብ ቢሆንም ሰቀቀን አለው። ሊበላሽ ይችላል የሚል የሆነ የአእምሯችን ክፍል እንዲያስብ ትቶናል አርሰናል። ደግሞም ሲበላሽበት ስላየን ትናንትና በነበረው ፕሮግራማችን ላይ እናንሳው እናንሳው አላውቅም እንጂ የሊቨርፑል ኤኮ፣ The Anfield የሚባል፣ The Anfield Echo ነው ምናምን የሚባል site ምን ብሎ እንደገለጸ ታውቂያለሽ? በፕሪሚየር ሊግ ስንት ጊዜ አቻ መውጣት ነው ዋንጫ የማንሳትን እድል የሚያባክነው ይላል። ዋንጫ የማንሳትን እድል የሚያመነምነው ስንት draw ነው፣ ስንት ጊዜ draw ብናደርግ ነው ይላል። እንግዲህ ጋሽ draw ማለት እኮ አርሰናል ነው ዘንድሮ። ምን ነው አርሰናልን የጎዳው እኮ draw እኮ ነው። አቻ ማድረግ እኮ አቻም በጣም ብዙ እኮ ነው። በጣም ብዙ ነው።
ብዙ ነው። በተለይ ከዋንጫ ፉክክሩ አንጻር። ለነገሩ ሊቨርፑልም አምስት ጨዋታ
እኮ አምስት ሆኖ ነው እነሱ እኮ ይኸውልሽ፣ ለዛ አይደል ማነሳለሽ ሊቨርፑል ኤኮም ይባላል እና እሱ ምንድን ነው የሚለው? አምስተኛ አቻችን ነው። ስንት ጊዜ አቻ መውጣት የእንግሊዝ ፕሪሚየር ሊግን ሻምፒዮን የመሆን እድል ይጎዳብናል ነው እነሱ analyze እያደረጉ ያሉት። ከእነሱ በላይ ግን አርሰናል የተጎዳው ዘንድሮ አቻ እየወጣ ነው። ያበላሻቸው ነጥቦች ናቸው። እነዚህ ያበላሻቸው ነጥቦች አርሰናልን እንዳለፈው የውድድር ዓመት ልበ ሙሉ ሆነን እንዳንተማመንበት በማድረግ አንጻር የራሱ የሆነ ሚና አለው። ግን ያው ቶተናምን ማሸነፍ አይደለም ልል ፈልጌ ነው ባጭሩ። ቶተናምን ማሸነፍ አይመስለኝም። እንደዛ ሆኖ የአርሰናል ተጫዋቾችም የአርሰናል አሰልጣኝም በዛ አይነት በጣም በሚያምርና በሚጋባ የደስታ ስሜት ውስጥ ያየናቸው ወደ ሊቨርፑል ተጠግተናል በሚለው ገዢ ስሜት ይመስለኛል እንጂ ቶተናምን ማሸነፍ ለአርሰናል ልማዱ ነው።
አዎ ልክ ነው። ግን እንዳልከው ነው፣ የዋንጫ ፉክክሩ ላይ የበለጠ እነሱም ትኩረት እንዳደረጉ ማንሳት እንችላለን። ለዛ ነው አርቴታም ቅድም እንደተናገርኩት ወደ ዋንጫ ፉክክሩ ተመልሰናል፣ አለንበት አሁንም የሚል አስተያየት የሰጠው ከጨዋታው በኋላ። ግን ቀጣይ ጨዋታዎች ደግሞ አሁን ቅድም እንዳልከው ምን ያክል መተማመን እሺ፣ በፕሪሚየር ፕሪሚየር ሊጉን ብቻ።
አምስት ንገሪን እስቲ። ፕሪሚየር ሊጉን ብቻ።
እሺ፣ አስቶን ቪላ ጋር አሁን ያደርጋል።
አለን።
ከዛ በኋላ ከወልቭስ፣ ከዛ በኋላ ከማንቸስተር ሲቲ፣ ከዛ በኋላ ከሌስተር ሲቲ፣ ከዛ በኋላ ከዌስትሃም።
ብዙ ከባድ አይደለም።
ከዛ ከኖቲንግሃም ጋር ተጫውቶ ነው ይሄ ወር የሚጠናቀቀው። ከኖቲንግሃም ጋር እስከ February መጨረሻ ያለው ነው የተናገርኩት።
ይሄ ወር ሳይሆን
ይሄ ወር ሳይሆን የሚቀጥለው ወር፣ አሁን January ነው። ስለዚህ በመሀል ያው የሌሎች ጨዋታዎች አሉ። የሊግ ካፕ ጨዋታ አለ፣ የሻምፒየንስ ሊግ ጨዋታዎች አሉ። ግን የፕሪሚየር ሊጉ አምስት ጨዋታዎችን ብቻ ነው ያነሳነው። ከነዚህ ከፕሪሚየር ሊጉ አምስት ጨዋታዎች መካከል ምን ያህሉ ፈታኝ ነው ብለህ ነው የምታስበው?
እስኪ ቆይ አንዴ ድገሚልኛ። አስቶን ቪላ ፈታኝ ነው። ባለፈው የውድድር ዓመትም አርሰናልን ዋንጫ በማሳጣት ረገድ ትልቅ አስተዋጽኦ ነበረው። ግን ዞሮ ዞሮ አርሰናል ያሸንፋል ብዬ ገምታለሁ።
እሺ፣ ወልቭስ?
አርሰናል ያሸንፋል።
በ23ኛው ሳምንት። በ24ኛው ሳምንት ማንቸስተር ሲቲ።
ምና ምና?
ምንድን ነው ደስ አለኝ ያለ ነው የምትመስለው እዛ እየበላ ስጋ። እሺ፣ ማንቸስተር ሲቲ። ከዛ በ25ኛው ሳምንት ከሌስተር ጋር።
ካራባኦ ካፕ ኒውካስል አለ መሀል ላይ።
መሀል ላይ ካራባኦ ካፕ አለ። ከዛ በኋላ ከሌስተር ሲቲ ጋር ከተጫወተ በኋላ በ26ኛው ሳምንት ዌስትሃም፣ በ27ኛው ሳምንት
ስድስቱ ነው አሁን የሆነው። እሺ፣ የኖቲንግሃም ጨዋታ በጣም ከባድ የኖቲንግሃም ጨዋታ ከባድ ግን አርሰናል ብቻ ነው ኖቲንግሃምን ያሸነፉ ታውቂያለሽ አይደለ?
በጣም ከባድ ነው። ግን ምናልባት እነዛ ጨዋታዎች
ከእነዚህ ከትልልቆቹ። እሺ፣ ግን አሁን በኖቲንግሃም ሜዳ መሆኑ ምናልባት ልናነሳው የሚገባ ይመስለኛል። ስለዚህ ግን winnable ናቸው፣ አይ winnable ናቸው፣ ሊያሸንፋቸው የሚችላቸው ናቸው።
ሌሎቹ ጨዋታዎች ላይ
በእንደው በልምድ አንጻር ከወሰድነው ከአስቶን ቪላ፣ ከማንቸስተር ሲቲ እና ከኖቲንግሃም ፎረስት ጋር የሚደረጉ ጨዋታዎችን በተለየ መንገድ ልናነሳ እንችላለን። ግን በነካፍሽ የሊቨርፑልን ደግሞ ንገሪን እስኪ። አሁን የአርሰናልን ወደ ዋንጫ ፉክክር መመለስ በተያያዘ መጪዎቹ ጊዜያቶች በጉጉት ስለሚጠበቁ ነው ቀሪ ጨዋታዎችን የምናነሳው። እሺ፣ አዎ፣ አሁን ያነሳነው አስቶን ቪላ፣ ማን ሲቲ እና ኖቲንግሃም ፎረስትን ነው። አርሰናልን በስድስት ጨዋታዎች ላይ ካሉት ስድስት ጨዋታዎች አንጻር ፈታኝ ሊሆኑ ይችላሉ ያልናቸው። የሊቬን ደግሞ እናንሳ።
ሊቨርፑል ደግሞ አሁን ከብሬንትፎርድ ጋር ይጫወታል በ22ኛው ሳምንት ማለት ነው። በ23ኛው ሳምንት ከኤፕስዊች ታውን፣ በ24ኛው ከበርንመዝ፣ ከዛ በኋላ በመሀል የኤቨርተን ጨዋታ ይመጣል። February ላይ ይደረጋል 12 ላይ፣ በ15ኛው ሳምንት መደረግ የነበረበት ነው። ከዛ በኋላ በ25ኛው ሳምንት ከወልቭስ ጋር፣ ከዛ ከማንቸስተር ሲቲ፣ ከዛ በኋላ ከኒውካስትል። የሊቨርፑል ከባድ አይደል? አላመንኩም ነው።
አይ no፣ አለማመን ሳይሆን
ተደረደረን።
አዎ፣ ከዛ እሺ። ስለዚህ የማንቸስተር ሲቲ፣ የኒውካስል ዩናይትድ፣ ኤቨርተንን እንኳን አይከብደውም። እኔ የምፈራቸውን እነማንን እንደሆነ ልንገርሽ ግን ለሊቨርፑል ኒውካስልን፣ ማንሲቲን፣ በርንመዝንና አሁን የራሱ weekend ላይ ያለውን የብሬንትፎርድን ጨዋታ አራት ነው።
አራት ነው፣ ግን በቁጥር በዛ ይላል ደግሞ ማለት ነው የኤቨርተን ጨዋታ ስለሚገባ መሀል ላይ።
እሱ የኤቨርተን ጨዋታ ተስተካካይ እኮ አይመስለኝም።
ተስተካካዩ
ሁለተኛው ዙር ጨዋታቸው ነው። ተስተካካዩማ ወደ በኋላ ነው። ያኛው በአየር ምክንያት የተሰረዘ የትኛው ነው?
እኮ ከኤቨርተን ጋር።
አንፊልድ ላይ አልነበረ እንዴ? አንፊልድ ላይ የነበረ ጨዋታ አይደለ?
ግን በ February 12 ይደረጋል ተብሎ መረጃ ወጥቶ አይቻለሁ። እዚህም ላይ ስታየው ቀድሞ መደረግ የነበረበት የ15ኛ ሳምንት አካባቢ ላይ አይደለ መደረግ የነበረበት ጨዋታ ነው።
ያው ዞሮ ዞሮ ይደረጋል።
ይደረጋል።
አይ፣ መርሲሳይድ ደርቢ ብዙ አያስቸግራቸው። በተለይ አሁን ባለው ያ ሞየስ ስለመጣ ምናልባት የተለየ ነገር ሊሆን ይችላል።
ሊያደርገው ይችላል።
ግን ዞሮ ዞሮ ምን ሆነ፣ ትንቅንቁን ከፍ ያለ ያደርገዋል። እነዚህ መጪዎቹ ስድስት ሰባት ጨዋታዎች አርሰናል ከሊቨርፑል አንጻር የወሰድነው እንደሆነ የተሻለ ጨዋታዎችን የማሸነፍ እድል የሚፈጥርለት ይመስላል በወረቀት ላይ ስትመለከችው። ነገር ግን አንዳንዴ እንደዚህ ወረቀት ላይ የምታያቸው ነገሮች እስከ መጨረሻው እውነት ሆነው አይዘልቁም። ለምሳሌ አርሰናል እኮ ታስታውሱ ከሆነ በእነዚህ ተከታታይ 2 ወራት ከሜዳው ኤሚሬትስ ስቴዲየም እና ከለንደን አይወጣም ምናምን ስንል ነበራል። ይሄ advantage ነው። እነ ሊቨርፑል፣ እነ ማንቸስተር ሲቲ በእነዚህ ጊዜያቶች አርሰናል ከለንደን በማይወጣባቸው ጊዜያቶች ራሱ አርቴታ ምን አይነት አጋጣሚ ነው ይሄ? Weird ነው፣ አጋጥሞኝ አያውቅም። ይህንን ያህል ጊዜ ከከተማችን የማንወጣ፣ ብዙ ጉዞ የማናደርግ መሆናችን ይገርመኛል፣ ይደንቀኛል ምናምን ሲል ነበር። ግን አልተጠቀሙበትም፣ አልተጠቀሙበትም። ብዙ መንቀዥቀዥ የሌለውን ጊዜ እረፍት ለማግኘት፣ ለ recovery ም፣ ለመልሶ ለመለማመድም፣ ለምንም ለምንም ይጠቅማል የተባለውን የተራዘመ ጊዜን የማግኘት እድል አልተጠቀሙበትም። ምንም አልተጠቀሙበትም። ተንጠባጠቡ። ብዙ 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 እንደውም ተስፋ የተቆረጠባቸው እኮ በእነዚህ ከሜዳቸውና ከለንደን አይወጡም በሚባልበት ጊዜ ሆነው ቁጭ አለ። አሁንም ወረቀት ላይ ባለው ነገር ሁሉን ነገር መለካትና ሁሉን ነገር መስፈር አይቻልም። ትልቁ ትልቁ ስጋት ለሊቨርፑል ሊቨርፑል እንደ ድሮ ነው ወይ? ትላንትና ያነሳነው ነጥብ ነው። አሁን ዛሬም በብዙ ተንታኞች ሀሳብ እየተሰጠበት ያለው የሊቨርፑል defense exposed ሆነ ወይ፣ መጋለጥ ጀመረ ወይ፣ ድክመቱን ተጋጣሚዎች ማወቅ ጀመሩ ወይ የሚል ነገር ነው ያለው። ይሄ real ሆኖ በሚቀጥሉትም ጨዋታዎች ላይ ሊቨርፑልን ተጋላጭ ሆኖ የምናየው እና ይሄም የሚቀጥል ከሆነ ለአርሰናል እልል በቅምጤ ነው። እልልን አውቃለሁ፣ በቅምጤን ግን አላውቅም ምን ማለት እንደሆነ ሲባል ስለሰማሁ ብቻ ነው። ታውቂ ከሆነ አስረጅ። እልል በቅምጤ ምንድን ነው?
በጣም ምንድን ነው? እድል እንደማለት ነው። የምረዳው ትርጉሙን ያው እኔ ተቀምጬ ነው። ሌላ ምን አለ?
በቅምጤ
ታዲያ ምንድን ነው?
በእውነት ነው ያላውቀው። እልል በቅምጤ ይባላል። ለማንኛውም ብቻ ዞሮ ዞሮ ደስታ ምናምን የሚመች ነገር
የሚመች ነገር፣ እድል ወደ አንተ ሲመጣ አይነት ነገር ነው።
እንደዛ ነው። እና ይሄንን ነው የምንለው፣ ግን መጠቀም በራስ እድል ነው የሚሆነው ለማለት ነው። የትላንትናውን የአርሰናልንና የቶተንሃም ሆትስፐርስን በአርሰናል 2-1 አሸናፊነት የተጠናቀቀውን ጨዋታ በተመለከተ ነው እስካሁን ስንነጋገር የቆየነው። የእናንተን አስተያየት በጨዋታው ዙሪያ በ comment section ኑ ላይ ላኩልን። ተሳትፏችሁን እንወደዋለንና ያንን አድርጉ። በድጋሚ አብራችሁን ስላላችሁ በጣም አድርገን እናመሰግናለን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት 2010.